ርዕሱ ላይ እንዳያችሁት ነው። ደፍሯት፣ በሽታ ላይ ጥሏት፣ አደጋ ላይ ጥሏት፣ ከዛም የበለጠ አስከፊ ስራ ሰርቶባት ሄዷል። በተክሊል ልታገባ የተዘጋጀችውን እህት ማለት ነው። የብዙዎቻችንን ልብ የሰበረ እጅግ በጣም አሳዛኝ ግፍ ነው የተፈጸመው። የዛሬው ቪዲዮ እጅግ በጣም ትልቅ ቁም ነገር የምታገኙበት ቪዲዮ ነው። በተለይ እህቶቻችን ትልቅ ትምህርት እንደምታገኙበት እርግጠኛ ነኝ። ይህንን ቪዲዮ ይህንን ታሪክ ከሰማችሁ በኋላ ከእንግዲህ የጥንቃቄ እርምጃዎችን በራሳችሁ ትወስዳላችሁ ብዬ አስባለሁ። እኔ ብዙ አላወራም፣ ሌሎች ብዙ ቪዲዮችም የሉም። ይችን ቪዲዮ ብቻ ነው የምንመለከተው። እስከ ፍጻሜ ድረስ ተከታተሉ። እኔ ዲያቆን ኃይለ ሚካኤል ነኝ። ይህ ኦርቶዶክስ ቲዩብ 2 ነው፣ ሁለተኛው ቻናል ነው። አዲስ ቻናል ነው። Subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ከእንግዲህ በደንብ በዚህኛው በሁለተኛው ቻናል እንገናኛለን ማለት ነው። ክቡራን ቤተሰቦቼ ቀጥታ ወደ ቪዲዮ እንግባ።
ባለ ታሪክ እሷ ታሪክ እንደውም በዚህ አጋጣሚ በጣም እንትን ነው የሚሆነው። ምን እንደሆነ ታውቂያለሽ? ታሪኳ በተክሊል ማግባት ነው የምትፈልገው።
እሺ።
በተክሊል በድንግልና ማግባት ነው የምትፈልገው እና አብሯት የሚሰሩ ሰዎችን ጓደኛ ለምን አትይዥም ምናምን ሲላት ነገረቻቸው። እኔ እኮ እንደዚህ ነው የምፈልገው አለች። ስትል ሰው ይሄ እገሌን እናስተዋውቅሽ ጥሩ ሰው ነው ምናምን የሚባል ነገር አለ። በጓደኛ ብቻ የሆነ ሰው ተዋወቀች እና ከዛ ሰው ጋር ሻይ ምናምን ሲጠጡ ሻይ ቡና ሲሉ ምናምን ነገረችው። አብረን እንተኛ ጥያቄ መጣ። ጥያቄ ሲመጣ እኔ በተክሊል ነው ማግባት የምፈልገው ነው አለ። አዎ እኔም እሺ እኔም እንደዛ ነው ማግባት የምፈልገው ምናምን ብሎ ተስማማ። አብረው ብቻ 2-3 ወር ምናምን ቀጠሉ። መጨረሻ ላይ አንድ ቀን ደወለልኝ አለች። መስሪያ ቤት ነበርኩ። የመስሪያ ቤት 19 ሺህ ብር በቦርሳ ይዣለሁኝ። በጣም ያምኑኛል፣ በጣም ይወዱኛል። የምሰራበት ቦታ አለች። ነገ ማስገባው ብር ነው ባንክ ነገ የሚገባ። አይ የመስሪያ ቤት ብር ይዣለሁ እንደዚህ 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 ብዬ ነገርኩት አለች። ግድ የለም በቃ ሻይ ጠጥተን ትመለሻለሽ ምናምን ነው ያለኝ አለች። ከዛ ሄድኩ ሰላም አልኩት።
Boyfriend ዷ?
አዎ ሰላም በቃ ሄጄ አገኘሁት ሰላም አልኩት አለች። ከዛ በኋላ ራሴን ያወቅኩት ነግቶ የሆነ ቤርጎ ውስጥ የሆነ room ውስጥ ነው ራሴን ያወቅኩት። ነቃው፣ አጠገቤ የለም እሱ።
ደፍሯት ሄደ።
የለም፣ አጠገቤ የለም፣ ብሩም የለም፣ ያ የመስሪያ ቤት የተባለው ብርም የለም። ምን ላድርግ አለች። ድንግልና ተወስዷል። ህልም አለሽ አይደል? በቃ እግዚአብሔርን በቃ በቅድስና እንደዚህ ሆኜ አግብቼ ምናምን በቃ ከዚህ በላይ ምን አለ እስኪ ንገሪኝ።
ምንም።
ከዚህ በላይ ህልም የለም። ይህን ህልሟን አጨናቅፎ የለም። ወጣ ወረድኩኝና እነዚህ አልጋ የሚያከራዩ reception ሄድኩኝ። ከማን ጋር ነው የመጣሁት? ከገሌ ጋር ነው የመጣሽው። እንዴት በምን አይነት ሁኔታ መጣሁኝ? አይ ፈቅደሽ ወደሽ ነው በቃ ተስማምተሽ እኮ ነው የመጣሽው። እንዴ አብራችሁ አይደል የገባችሁት? ከዛ ምን አፋለኝ?
ምን አፋላት? አዎ።
ከዛ ወጣው ደወልኩለት፣ ስልኩ ዝግ ነው። ብደውል አይሰራም። ብሩንም ወስዶብኛል። ከዛ ሄጄ ለመስሪያ ቤት ነገርኩ፣ ተረዱኝ አለች። ያው አመኑ። መጀመሪያም እምነት ስላለ በቃ ተረዱኝ፣ ችግር የለም አይዞሽ ምናምን አሉኝ። በጣም የሚገርሙ ሰዎች ናቸው። ከዛ እሱ ጋር ብደውል አይሰራም። 4 ወር ሆናለች። እርጉዝ።
አርግዛለች።
አንድ ቀን ከዛም የባሰው ነገር ደግሞ ልነግርሽ እኮ ነው። እርጉዝ ናት። ሄጄ እርግዝና ላይ ያው ጠቅላላ ምርመራ ትመረመሪያለሽ። ስመረመር HIV በደሜ ውስጥ አለ።
Jesus።
በአንድ ቀን ስህተት፣ በአንድ ቀን ስህተት ደፈራት፣ ህልሟን አጨናገፈ። በተክሊል ላታገባ የነበረው ነገር ቀረ። እርግዝና መጣ። HIV positive ሆነች በአንድ ቀን። ከዛ ምን ማድረግ አለብኝ ግራ ገባኝ አለች። ከዛ መከሩ ምናምን ምናምን ብዙ ሰው ይሄ አንዳንድ ጊዜ በቃ ለምክር የማይመች ነገር ገጥሞሽ ያውቃል? ምን ብለሽ ትመክሪያለሽ?
ለምክር አይመችም።
አዎ፣ ምን ብለሽ ይቺን ሴት እንዴት ነው የምታጽናኘው?
ምንድን ነው
እንዴት ታጽናኛታለሽ? በምን ቃል? ቃል ራሱ ያንስሻል። ምን አይዞሽ ነው የምትያት? ነገሮች ይቀየራሉ ነው የምትያት? ተመልሶ ነገሮች ይስተካከላሉ ምንድን ነው የምትያት? በቃ አንዳንዴ ከባድ የሆኑ ነገሮች ይገጥሙናል በህይወታችን፣ ለማጽናናት የሚከብድ በቃ ዝም የምትይበት ነገር ገጥምሻልና እንደዚህ አይነት ነገሮች ብዙ ገጥሞኝ ያውቃሉ እኔ እና ከዛ መጨረሻ ላይ ሳጠያይቅ በቃ እንትን መጠየቅ ፈልጋለሁ አለች።
My goodness።
እሱን አግኝቼው ለምንድን ነው አዎ ለምንድን ነው እንደዚህ ልትበቀለኝ የፈለግከው?
ለምን ምን አልኩ?
አዎ መድፈሩ ሲሆን አይ
አዎ HIV
በዚህ መጠን ግን ለምን ተበቀልከኝ? ለምን አልተጠነቀቅክልኝም? HIV እንዳለብህ እያወቅህ ብዬ ልጠይቀው እፈልግ ነበር አለች። መጨረሻ ላይ እርግዝና የ8 ወር ምናምን ሲደርስ አወኩኝ የሆነ ቦታ እንዳለ ተነገረኝ አለች። ከዛ ሄድኩ። ሲሄድ ታሞ ተኝቷል፣ ሆስፒታል ታሞ ተኝቷል። ጠየቁት አለች። ለምንድን ነው እንደዚህ ያረከኝ ብዬ ስጠይቀው ይቅርታ
ያጸደዋል።
ይቅርታ ልክ ይሄ የልብስሽን እራፊ ተሳስቶ እንደረገጠ ሰው ማለት ነው።
ይቅርታ።
አዎ፣ ትንሽ ገፋ እንዳረገች ሰው ህይወቷን እኮ ነው ሙሉ ለሙሉ፣ አዎ፣ ሙሉ ለሙሉ ያጨ እና ይቅርታ አለኝ አለች። ከዛ ምንድን ያለኝ እንደውም አለች፣ እንደው ይሄንን ብነግርሽ፣ እንደዚህ እንደሆንኩ ብነግርሽ ከኔ ጋር ትቀጥይም ብዬ ስለፈራሁ፣ እምቢ ትይኛለሽ ብዬ ስለፈራሁ።
ከትያዝ።
አዎ፣ እምቢ አንቺ ምን ያህል ራስ ወዳድ እንደሆነ በቃ እንዲህ አለኝ ብዬ ብነግርሽ ከሌላ ልጅ አለው አለች። እሱ ይሄን ሁሉ ዋሽቶኛል አለች። እና እሱም አሁን እንደዛ ብሏታል።
እሱም በድንግልና ነው የማገባው ብሏታል።
እና ይሄንን ብነግርሽ እምቢ ትይኛለሽ ብዬ ስለፈራው ነው ያረኩትና ይቅርታ አለኝ አለች። እንደ ቀላል ነገር አለች። መጨረሻ ላይ ሞተ እሱ። ሞተ ተብሎ ሲነገረኝ የተሰማኝ ደስታ አለች።
ለምን?
ደስ አለኝ አለች።
በቃ ውስጡ
በቃ የተበቀልኩት መሰለኝ አለች። በቃ ሰው እንግዲህ አብሮሽ የተኛ ሰው የልጅሽ አባት ሞተ ሲባል የሆነ ሰው እኔ በጣም ነው ደስ ያለኝ አለች።
ያስደነግጣል።
እና ልጄን ወሰድኩኝ ለእናቴ ሰጠኋት አለች። 4 ዓመቱ ነው ልጄ አሁን አይቼው አላውቅም አለች። ወሰድኩ ለአያቱ ሰጠሁ የኔ እናት ጋር እዚህ መስራት አለብኝ፣ ከህመም ጋር መታገል አለብኝ። ህይወት በራሱ በጣም ፈተና ነው እና አሁን የምትፈልገው ሰው ሁለት ነገር፣ አንደኛ ከ4 ዓመት በኋላ ልጇን ሄዳ ማየት ትፈልጋለች። ሁለተኛ ነገር ልጇን አስመርምራ አለበት የለበትም የሚለውን ነገር ማረጋገጥ ትፈልጋለች። እና ይህን ያክል የተሰበረ ሰው በአስታራቂ ፕሮግራም ላይ ምን ብለሽ ነው አንዳንዴ ለማጽናናት በቃ እንደው አንዳንዴ እንትኑ ethics ኡ የ journalism የጋዜጠኝነቱ እንትን አይፈቅድልሽም እንጂ አብረሽ ደረት እየመታሽ ሁሉ ብታለቅሽ ደስ ይልሻል። እና ግን አይፈቅድም። ዋጥ አድርገሽ እንትንሽን ስሜትሽን የሚቀጥለውን ጥያቄ ማሰብ አለብሽ። እቺ ሴት እንዴት እንደምትረዳ ማሰብ አለብሽ። ያ ነገር ስላለ ተቋቁመን እናልፈዋለን። እና እንደዚህ አይነት ታሪኮችን እየሰራን ያለፍንበት መጨረሻ
አይ ወላዲተ አምላክ፣ አረ ምንድን ነው የሚባለው? ይሄ እሺ አሁን ምንድን ነው የሚባለው? እሺ አሁን ምን ብለን እናውራ? ምን ብለን እናገር? እኔ እውነቴን ነው የምላችሁ ማርያምን ቪዲዮን አስቀድሜ ሳይ እጅግ በጣም እጅግ በጣም ልቤ ተሰብሯል። አለቀስኩ ብዬ አልዋሻችሁም። ነገር ግን እንባ አይኔ ላይ ግጥም ነው ያለው እና ለጥቂት ሰዓታትም ሙዴ ሙሉ ለሙሉ ልክ አልነበረም። ቪዲዮን ለመጀመሪያ ጊዜ ሳየው ማለት ነው። እና እናንተም እንደዚህ አይነት ስሜት ተሰምቷችኋል ብዬ አስባለሁ። ምን ያህል ጨካኝ፣ ምን ያህል ክፉ ሰዎች፣ ምን ያህል ከሰይጣን የከፉ አረመኔዎች እንዳሉ እንግዲህ እንደሰማችሁት ነው። አስረግዟት ገንዘቧን ወስዶ፣ ያላነሰ ገንዘብ ወስዶ በሽታ ላይ ጥሏት HIV ላይ፣ ከዛም ባለፈ ልጅ ተወልዷል። ልጁንም እሷ ላይ ብቻ ጥሎ በተክሊል በድንግልና በቅድስና የማግባት ሀሳቧንም አጨናግፎ ህይወቷን በአንድ ጊዜ ምስቅልቅሉን አውጥቶ ይቅርታ በቃ ይቅርታ ብሎ እንደ ቀላል ነገር ለማለፍ ሞክሯል። መጨረሻው ሞት ሆኗል። ፍርዱ ለእግዚአብሔር እንሰጠዋለን። ብቻ እኔ አንድ ይህንን ቪዲዮ ያመጣሁላችሁ ማንም ላይ ለመፍረድ አይደለም። ፍርዱ የእግዚአብሔር ነው። ምንም አንልም እሱ ላይ። ነገር ግን በእውነት በተለይ እህቶቻችን ምን አይነት ሰው እንደምትቀርቡ፣ ከምን አይነት ሰው ጋር እንደምትሆኑ በደንብ በደንብ ማጤን አለባችሁ ብዬ አስባለሁ። Background ኡን የአንድን ሰው ሁሉም ነገራችሁን ከመስጠታችሁ፣ ልባችሁን ከመክፈታችሁ በፊት የአንድን ሰው background በደንብ ማወቅ አለባችሁ ብዬ አስባለሁ። ከዛ በተረፈ ግን አሁን አንዳንዴ ደግሞ ከኛ አቅም በላይ የሆኑ ነገሮችም አሉ። እንደ እውነቱ ከሆነ ሁሉን ነገር መርምረንም እንድረስ ብንልም ማንችላቸው ነገሮች አሉ። ሁለት መልክ ያላቸው እንደ እስስት የሚለዋወጡ ሁለት አይነት ባህሪ ያላቸው ሰዎች አሉ። ከኛ አቅም በላይ የሆኑ ሰዎች አሉ። ከእንደዚህ አይነት ክፉ ሰዎች ደግሞ የሚጠብቀን እግዚአብሔር ነውና እግዚአብሔርን በጸሎት ሁልጊዜም ሁልጊዜም በጸሎት መጠየቅ አለብን። አፍዝዝ አደንዝዝ የሚባለው ነገር ሰውም ሰላም በማለት፣ ሽማግሌ በመምሰል፣ አይኔ አይም ሎተሪ ደርሶኛል ሎተሪ እዩልኝ በማለት በተለያዩ ዘዴዎች ብዙ እየሰማን ነው። ሰላም በማለት አደንዝዘው አፍዝዘው የፈለጉትን ነገር አድርገው ይሄዳሉ። ይህ በጣም በጣም በከተማችን በመዲናዋ እጅግ በጣም ተደጋጋሚ እየሰማን ያለነው ታሪክ ነው። ብዙዎች ስልካቸውን ንብረታቸውን አጥተዋል። የዚች እህት ግን የከፋ ነው። ማርያምን እጅግ በጣም እጅግ በጣም ያሳዝናል። እና አንድና አንድ እኔ በመጨረሻ የምለው ነገር በቃ ራሳችሁን ጠብቁ። መቼም ቢሆን ከቤታችሁ ስትወጡ ሰላም ለኪ ብላችሁ መውጣታችሁ አይረሳ። ወላዲተ አምላክን ቅደሚ ከፊቴ ብላችሁ መውጣታችሁ አይረሳ እላለሁ። በተረፈ ሁላችንንም እግዚአብሔር ይጠብቀን። እቺ እህት በይሳት ምን አይነት ሁኔታ ውስጥ እንዳለች አናውቅም። ብቻ እግዚአብሔር ባለችበት ይጠብቃት፣ እሱ ይሁናት እንላለን። ክቡራን ቤተሰቦቼ እኔ እጅግ በጣም ልቤ ተሰብሯል። ቢያንስ የሆነች አንድ ነገር ከቪዲዮ ተምራችኋል ብዬ አስባለሁ። በተረፈ ሁላችንንም እግዚአብሔር ይጠብቀን። ክቡራን ቤተሰቦቼ subscribe ካላደረጋችሁ subscribe አድርጉ። በቀጣይ እስክንገናኝ ድረስ ለዛሬ በዚህ ይቆየን።